እውነተኛ ምሳሌ ዮሐንስ ወንጌላዊ ነው። ዮሐንስ ወንጌላዊ በመጽሐፍ ቅዱስ ላይ በትህትናው ብዛት ስሙን እንኳን ብዙ አንመለከትም። በወንጌሉ ራሱ ብዙ ጊዜ የምናውቀው ኢየሱስ ይወደው የነበረው ደቀ መዝሙር ነው። ኢየሱስ ይወደው የነበረው ደቀ መዝሙር። ዛሬ አይታችሁ ከሆነ የትንሣኤ መጀመሪያ ምስክር ውስጥ ጴጥሮስ አለ፣ መግደላዊት ማርያም አለች። ግን ስሙን የማናውቀው አንድ ደቀ መዝሙር ደግሞ አለ። ያም ኢየሱስ ይወደው የነበረ፣ ሁል ጊዜ ከኢየሱስ ደረት ከኢየሱስ ልብ የማይጠፋ እውነተኛ ደቀ መዝሙር ነበረ። እሱ ሕይወቱ ምስክርነቱ ይናገራል እንጂ እዩኝ እዩኝ የማይል እውነተኛ የወጣትነት ምሳሌ ነው። ዮሐንስ ከ12ቱ ሐዋርያት እጅግ በጣም ወጣት የሆነ፣ እውነተኛ ወጣቶች፣ እውነተኛ ክርስቲያኖች ወይም የጌታ ደቀ መዝሙር መሆን ከፈለግን ልንከተለው የሚገባ አብነት ነው። ይህ ጸሎት ቤት እጅግ ደስ ይለኛል ስመለከት። አንደኛ ተራራ ላይ ነው፣ ቀዝቃዛ ነው። ሌላ ግን በከፍታ ቦታ ነው የምንገኘው። ከፍታ ቦታ ስንወጣ ሁል ጊዜ እግዚአብሔር ይናገራል። ወደ ጌታ ከፍ ስንል፣ ወደ ጌታ ደረት ስንጠጋ፣ ወደ ልቡ ስንጠጋ እሱ ይናገረናል። የዚህ ዘመን ትልቁ ፈተና ጩኸት ነው። የዚህ ዘመን ትልቁ ፈተና ሁከት ነው፣ ሽብር ነው። የዚህ ዘመን ትልቁ ፈተና ጽሞና ማጣት ነው፣ ሰላም ማጣት ነው። የማይጸልዩ፣ ወንጌልን የማያነቡ፣ ከጌታ የማይሰሙ፣ በየቀኑ ከጌታ ቃል ምግብ የማይመገቡ እና በዚያም የማይታነጹ ሁል ጊዜ ጩኸት ይወዳሉ። በእኛ ቋንቋም ጭር ስል አልወድም የሚባል ነገር አለ። የወጣቶች ቋንቋ ጭር ስል አይወድም። የዚህ ዘመን ቋንቋ ይሄ ነው። ግን ዝም በሉ። ዝም ስትሉ ማን ይናገራል? እግዚአብሔር ይናገራል። ዝም ስትሉ እግዚአብሔር ይናገራል። መቼ ነው የሚናገረው? በልባችን፣ በልባችን ይናገረናል። ስለዚህም ነው ዮሐንስ የደቀ መዝሙርነት ጥግ ነው ያልኳችሁ። ዛሬ የጌታችን የመድኃኒታችን ኢየሱስ ክርስቶስን ፍቅር እናከብራለን። ውዱን ፍቅር ነው የምናከብረው። ይህንን የምናከብረው እጅግ ውድ እና ኢየሱስ ይወደው የነበረ ይላል። ኢየሱስ ሁሉንም ደቀ መዛሙርት ይወዳል። እሺ፣ ሁሉንም ሐዋርያት ይወዳል። ግን በእርግጠኝነት በትክክል በልዩ ሁኔታ፣ በልዩ ሁኔታ ግን ዮሐንስን ይወዳል። ዮሐንስን ይወዳል። ዮሐንስን የወደደበት ዋና ምክንያትም ቅድም እንዳልኳችሁ ደስታውን፣ ልደቱን፣ ታምራቱን፣ ድንቅ ስራውን ስላየ ብቻ ሳይሆን ሕማማቱን፣ ስቃዩን፣ መከራውን ስለተካፈለ ነው። ደቀ መዝሙር ለመሆን ዋና መስፈርት በደስታ ጊዜ፣ በሆታ ጊዜ፣ በጭፈራ ጊዜ፣ በደስታ ጊዜ ብቻ ሳይሆን እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ እውነተኛ ፍቅር የሚለካው በስቃይ ነው፣ በመስዋዕትነት ነው፣ ለሌላ በመኖር ነው፣ ሕይወትን አሳልፎ በመስጠት ነው። ዮሐንስ ሰዎች በሕይወት ማየት የማይችሉትን የእግዚአብሔርን ፊት ያየ፣ የእግዚአብሔርን ማንነት አስቀድሞ የተገነዘበ፣ የማይጠራጠር፣ መቃብር ደጃፍ ላይ እንኳን ቆሞ፣ አፋፍ ላይ ቆሞ ኢየሱስ መነሳቱን የማይጠራጠር፣ ማስረጃ የማያስፈልግ፣ ጨርቅና ከፈን አይቶ ማረጋገጥ የማይፈልግ፣ ጌታ ይነሳል ብሎ ያመነ ትልቅ የወጣትነት ደቀ መዝሙርነት ምሳሌ ነው። ለዚህም ነው እንግዲህ ዮሐንስ ያን ሁሉ ድንቅ ተአምር እንዲያይ የተፈቀደለት ማለት ነው። እዚህ ከኋላችን መንበረ ታቦት ላይ አይታችሁ ከሆነ ዮሐንስንና ማርያምን እንመለከታለን። ዮሐንስ ኢየሱስ በጣም ስለሚወደው፣ ኢየሱስ መሄዱ ስላሳሰበው በሚጨነቅበት ጊዜ ብቸኛ መጽናኛ እና መተማመኛ ትሆን ዘንድ እናቱን አደራ ሲሰጥ ሲያስረክብ እንመለከታለን። ይቺ ሁሉ እናት የሚል መሪ ቃልም እዚህ ጋር ይታያል። ስለዚህም ይሄ ነው እውነተኛ ደቀ መዝሙርነት። ሊቋቋሙ በማይችል ልዩ ፍቅር ተገፋፍቶ እጅግ ኢየሱስ ዮሐንስን ወዶታልና። የተወደዳችሁ ወንድሞቼ እና እህቶቼ፣ ከጌታ አጠገብ መሆን፣ ጌታን ማዳመጥ፣ ጌታን ማሰላሰል ማለት በአንድ በኩል በየቀኑ የእግዚአብሔርን ቃል ማሰላሰል ነው። መጽሐፍ ቅዱስን አንብባችሁ ጨርሱ እያልኩ አይደለም። አንድ የእግዚአብሔር ቃል ታነቡና ታነቡና አስተንትኖ እያደረጋችሁ፣ እየተመሰጣችሁ፣ እያሰላሰላችሁ፣ ይህ ቃል ለእኔ ምን ይላል እያላችሁ ሁል ጊዜ እንድትመገቡ ያስፈልጋል። የጌታን ቃል የማያነብ ሰው ሕይወቱ ደረቅ ነው። መንፈሳዊነቱ ይደርቃል። የሌለውን ነገር መስጠት አይችልም። ለዚህም ነው ጽሞና፣ ሰላም የሚከብደው የዚህን ዓለም ሰው። መደበቅ ስለሚፈልግ ነው። በጩኸት፣ በውካታ፣ በሌሎች ነገሮች መደበቅ ስለሚፈልግ ነው የሰው ልጅ ጽሞናን የሚፈራው። ስለዚህም መዝሙራችን፣ ቅዳሴያችን፣ እነዚህ ሁሉ ነገሮች ወደ እግዚአብሔር ከፍ የሚያደርጉ፣ እግዚአብሔርን የበለጠ እንድናዳምጥ የሚያደርጉ ልዩ አጋጣሚዎች ናቸው። ስለዚህም ከዮሐንስ ወንጌላዊ ብዙ ነገሮች ተምረን እኛም ውዱ የክርስቶስ ደቀ መዝሙር መሆን ከፈለግን ቃሉን እንድናሰላስል፣ ቅዱስ ቁርባን እንድንቆርብና በየቀኑ ንስሐ ገብተን እንድንኖር ያስፈልገናል ማለት ነው። እውነተኛ ፍቅር ማለት ይሄ ነው። እውነተኛ ፍቅር ማለት የሚያዩትን ወንድሙና እህትን የሚወድ፣ የሚያከብር፣ ለሰው የሚኖር ማለት ነው። አንድ ሰው ሕይወት በዚች ምድር ላይ ኖሬያለሁ ማለት የሚችለው ምን ያክል ለሰው ልጆች ኖሬያለሁ፣ ምን ያክል ለወንድሜ እህቴ ኖሬያለሁ በሚል ነው የሚለካው። በዚህ ሁኔታ ራሳችንን እንድንገምት ይጋብዘናል ማለት ነው።